ከፓሪስ ኦሎምፒክ አዳዲስ መረጃዎች እየወጡ ነው። የ3000 ሜትር መሰናክል ፍጻሜ ውድድር ሲደረግ ሪከርድ ተሰብሮበታል። ሁለት ኢትዮጵያን ወክሎ ስለተሳተፉ አትሌቶችም የምንነግራችሁ መረጃ አለን። ጽጌ ዱጉማ ሜዳሊያዋን ተቀብላለች። ሌላኛው መረጃችን ነው። ሁለቱ አትሌቶች ራሳቸውን ከውድድሩ ማግለላቸው ተሰምቷል። ራሳቸውን ያገለሉበት ምክንያትም ይፋ ተደርጓል። በዝርዝር እንነግራችኋለን። ታዋቂዋ ኢትዮጵያ አትሌት ድጋፏን ለጉዳፍ ጸጋይ አድርጋለች። ምክንያቷንም አሳውቃለች። ሌላኛው የመረጃችን አካል ነው። በመጨረሻም የፓሪስ ኦሎምፒክ የደረጃ ሰንጠረዥን ለመሆኑ ማን እየመሩት ነው የሚለውን ከ1 እስከ 10 እና ኢትዮጵያ የምትገኝበትን ከአፍሪካ ያለውን ደረጃ ነግረናችሁ እናበቃለን። እስከ ፍጻሜው ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። በፓሪስ ኦሎምፒክ ውድድር የ3000 ሜትር የፍጻሜ ውድድር የሴቶች ተደርጓል። የ3000 መሰናክል ዊኒፍሬድ ያቪ ከባህሬን አንደኛ በመግባት የወርቅ ሜዳሊያውን ወስዳለች። 8 ደቂቃ ከ52 ሴኮንድ ከ76 ማይክሮ ሴኮንድ ነው የገባችው። በነገራችን ላይ ይቺ አትሌት የኦሎምፒኩን ሪከርድ በመስበር በአስደናቂ ሁኔታ ነበር ውድድሩን ያደረገችው። ከኡጋንዳዊቷ ፕሪች ቺሙታይ ጋር የሚገርም ለአንገት ለአንገት ትንንቅ አድርጋ ነበር። ሆኖም ግን አሳዛኙ ነገር ዊንፍሬድ ያቪም ከኢትዮጵያ ማለትም ከኬንያ ተሰዳ እንግዲህ ለባህሬን የምትሮጥ ነች። ሌላኛው ኢትዮጵያዊ አትሌትም ቀደም እንግዲህ የነሐስ ሜዳሊያ ለአሜሪካ አስገኝቷል። በትውልድ አሜሪካ ከሚኖሩ ኢትዮጵያን የተወለደው ኬንያዊቷ ፌዝ ቺፕሮቲች ደግሞ ሌላኛዋ ሶስተኛ በመውጣት የነሐስ ሜዳሊያ አግኝታ አስገኝታለች። ሌላኛው አሊያንስ ፌኖት ከፍራንስ እንዲሁ አራተኛ ስትወጣ ኢትዮጵያን የወከለችው ሲምቦ አለማየሁ ደግሞ አምስተኛ ደረጃን ይዛለች፣ 9 ደቂቃ ከ00 ሴኮንድ ከ83 ማይክሮ ሴኮንድ። ስለዚህ አልተሳካም ኢትዮጵያ በዚህኛውም ውድድር ወደ ሜዳሊያ መግባቷ ማለት ነው። ኬንያዊቷ ቢትራት ቺቦቺ ሌላኛዋ ደግሞ ስድስተኛ የወጣች ሲሆን ኢትዮጵያን የወከለችው ሎሚ ሙለታ ዝቅ ያለ ደረጃ ላይ ነው የገባችው፣ 9 ደቂቃ ከ06 ሴኮንድ ከ07 ማይክሮ ሴኮንድ ፈጅቶባታል ማለት ነው። ነገር ግን የዘጠነኛ ደረጃን በመያዝ አጠናቃለች። የግሬት ብሪቴን ደግሞ ስምንተኛ ደረጃን በመያዝ ነው ያጠናቀቀችው። ፓሪስ ኦሎምፒክ እንግዲህ ኢትዮጵያን አትሌቶች እስካሁን ድረስ ሁለት ሜዳሊያዎችን ብቻ አግኝተዋል። በእነዚህ ውስጥ እንግዲህ ሁለት ብር ናቸው የተገኙት ማለት ነው። በ3000 ሜትር መሰናክል አልቀናንም። ለማንኛውም በ3000 ሜትር መሰናክል ኢትዮጵያ በሎሚ ሙለታና ሲምቦ አለማየሁ ነበር የተወከለችው። እንግዲህ በሴቶች የ3000 ሜትር መሰናክል ውድድር አትሌት ሎሚ ሙለታና አትሌት ሲምቦ አለማየሁ የተመለከታችሁትን ውጤት አስመዝግበዋል። ፓሪስ 2024 ሲነሳ በታሪክ እነዚህ ሁለት አትሌቶች መነሳታቸው አይቀርም። ዛሬ በፓሪስ በተካሄደው የፍጻሜ ውድድር ላይ የተሳተፉት እነዚህ አትሌቶች ከምሽቱ 4 ደቂቃ ከ14 ሴኮንድ የ3000 ሜትር መሰናክል ሴቶች ፍጻሜ ውድድርን አድርገዋል። ሐምሌ 28 ቀን 2016 ዓ.ም በተካሄደው ማጣሪያ ሎሚ አምስተኛ እንዲሁም ሲምቦ ሁለተኛ ደረጃን በመያዝ ነበር ለፍጻሜ ያለፉት። አትሌት ሎሚ በማጣሪያው 9 ደቂቃ ከ10 ሴኮንድ ከ73 ማይክሮ ሴኮንድ በመግባት ከ3 ዓመት በፊት በኔዘርላንድ ሄንግሎ ይዛ የነበረውን የርቀቱን የግል ምርጥ ሰዓቷን በ4 ሴኮንድም አሻሽላ ነበረ። በኦሎምፒክ ሁለተኛ ተሳትፏን እያደረገች የምትገኘው ሎሚ በ32ኛ ኦሎምፒክ ጨዋታዎች በርቀቱ ባደረገችው ማጣሪያ 10ኛ ወጥታ ለፍጻሜ አላለፈችም ነበር። ሌላኛዋ ተወዳዳሪ ደግሞ አትሌት ሲምቦ በኦሎምፒክ ጨዋታዎች ስትሳተፍ የአሁኑ ለመጀመሪያ ጊዜ ነው። አትሌቷ እንደ አውሮፓውያን አቆጣጠር በ23 በጣሊያን ፍሎረንስ በተካሄደው የዳይመንድ ሊግ ውድድር 9 ደቂቃ ከ00 ሴኮንድ ከ71 ማይክሮ ሴኮንድ የርቀቱ የግል ምርጥ ሰዓቷን አስመዝግባለች። በፍጻሜው ከ11 ሀገራት የተውጣጡ 15 አትሌቶች ይወዳደራሉ። በፍጻሜው ከ11 ሀገራት የተውጣጡ 15 አትሌቶች ተፋልሞበታል። ኢትዮጵያን፣ ኬንያን፣ አሜሪካና ጀርመን በውድድሩ በተመሳሳይ ሁለት አትሌቶችን አሰልፈው ከባድ ፉክክርን አድርገውበታል። ውጤቱን በተመለከታችሁት መንገድ ተጠናቋል። ወደ ሌሎች መረጃዎች እንለፍ። በርካታ ዜናዎች ከፓሪስ እየተሰሙ ናቸው። ወደ ሌሎች መረጃዎች እንለፍ። አትሌት ጽጌ ዱጉማ ትናንትና በአስደናቂ ሁኔታ በ800 ሜትር በሴቶች የብር ሜዳሊያ ማምጣቷ ይታወቃል። አትሌቷ ዛሬ የብር ሜዳሊያ የሽልማት ስነስርዓቱን ተቀብላለች። ጠዋት ላይ በሰጠችው መግለጫ ብዙ ጥረት አድርጌያለሁ፣ የኢትዮጵያ ሕዝብ እንደተደሰተ እምነቴ ነው፣ እንደሚደሰት እገምታለሁ። የኔ የኦሎምፒክ መጀመሪያዬ ነው። ስለዚህ የሚችለውን ሁሉ አድርጌያለሁ ለሀገሬ። ስለዚህ የኢትዮጵያ ሕዝብ ደስተኛ ይሆናል ብዬ አስባለሁ ብላለች እች አትሌት። ከውጤቱም በዘለለ ደግሞ መጨረሻ ላይ ባሳየችው "Jesus is Lord" በሚለው ንግግሯ ዓለም አቀፍ መነጋገሪያ ስትሆን፣ የክርስትና እምነት በተንቋሸሸበት፣ የእስልምና እምነት ተከታዮች ሂጃብ አትለብሱበትም በተባለው ፓሪስ ይህን ማድረጓ ጽጌ ለዓለም አቀፉ ለክርስትና ጠሎች ምላሽ ሰጥታለች በሚል በርካቶች እያወደሷት ነው። ሌላኛውና ባለቤቷ ደግሞ እንግዲህ ወደ ኢትዮጵያ ተመልሶ ይህን ውድድር መመልከቱ የሚታወቅ ነው። እሱም ያሰራጨው መረጃ በማህበራዊ ሚዲያ ላይ በስፋት እየተጋራ ሌላኛው ጉዳይ ሆኗል። ወደ ሌላ መረጃ እንለፍ። ጉዳፍ ጠንካራና የማትዋዥቅ አትሌት ነች ብላለች መሰረት ደፋር። የትላንት ውጤትም ጉዳፍን አይገልጻትም ስትልም ተሰምታለች። በርቀቱ የተለያዩ ክብሮችን ያገኘችው መሰረት ደፋር በ5000 ሜትር በሴቶች በተመዘገበው ውጤት አዝነናል ስትል ገልጻለች። ውድድሩ ቀላል እንደማይሆን የሚገመት ነበር ብላለች መሰረት። እንዲህ አይነት ውጤት ይመጣል ብዬ አልጠበቅኩም ነበርም ነው ያለችው። በሚያሳዝን ሁኔታ ተሸንፈናል። ለእኔ እንደ አትሌት በተለይም 5000 ሜትር ሶስት ጊዜ እንደመሮጤ ወደ ሆቴል የተመለስኩት አዝኜ ነው ብላለች። መሰረት ደፋር የጉዳፍ አቅም ይህ ነው ብላ እንደማታምንም ገልጻለች። ከዚህ በላይ ማሳየት ትችል ነበር፣ ነገሮች ተደራርበው ይህን እንዳታሳካ አድርጓታልም ብላለች። ጉዳፍ ሜዳሊያ ለማግኘት የምታንስ አትሌት አልነበረችም። የተፈጠረው መገፋፋትና መመታታት ተጽዕኖም አድርጎባታል ብላለች መሰረት። በመጨረሻ ሰዓት መነካካት ከባድ ነው፣ እግር ከተነካ ሰውነት ይደነዝዛል ያለችው መሰረት ደፋር ውጤቱ ጉዳፍን የሚገልጽ አለመሆኑን የተናገረችው መሰረት የጉዳፍ ደረጃ አልነበረም፣ ጉዳፍ ጠንካራና የማትዋዥቅ አትሌት ነች ብላለች ማለት ነው። ከዚህም በዘለለ እንግዲህ መሰረት ደፋር ሌሎች ጥያቄዎችንና ቅሬታዎችንም በኢትዮጵያ ፌዴሬሽን ላይ አቅርባለች። ከዚህ ውስጥ አንዱ ለሀገሬ እንደለፋሁት በክብር አይደለም ስቴዲየም እየገባሁ ያለሁት የሚለው ጉዳይ ነው። የይለፍ መግቢያ ጠይቄ አላገኘሁም ስትልም ተደምጣለች መሰረት ደፋር። በሶስት የኦሎምፒክ ውድድሮች ሀገሯን ወክላ የተወዳደረችው አትሌት መሰረት ደፋር በፓሪስ ኦሎምፒክ በክብር እየገባሁ አይደለም እያለች ነው። ወደ ፓሪስ በግሏ ሙሉ ወጪ ሸፍና መሄዷን የገለጸችው መሰረት የሚቀድመው የሀገር ውጤትና የተበላሹ ነገሮች ናቸው ስትልም ተደምጣለች። ወደ ፓሪስ የሄድኩት ትልቅ ነገር በመጀመሪያ አትሌቶችን ለመርዳት ነው። ሌላው ለልጅ ኦሎምፒክ ለማሳየት ቃል ገብቼላት ስለነበር ከቤተሰቤ ጋር የሄድኩት ብላለች መሰረት ደፋር። ለሀገሬ በሰራሁት በሶስት ኦሎምፒክ ባደረኩት ነገር ቢያንስ የይለፍ መግቢያ እንደሚገባት ጠቁማለች። ጠይቄ አላገኘሁም፣ በግል ስለሄድኩኝ ቅሬታ ማቅረብ ግን አልችልም አልፈልግምም ብላለች መሰረት። በትላንትናው ዕለት ዓለም አቀፉ የኦሎምፒክ ኮሚቴ ትኬት አዘጋጅቶላት የትላንቱን ውድድር መታደሟን ግን ገልጻለች። ከዚህ በፊት ገዛኸኝ አበራ ላይ የደረሰው ነገር እንዳሳዘናት የተናገረችው መሰረት ክብር የሚገባው በትክክለኛው ክብር ማግኘት አለበት ብላ እንደምታስብ አሳውቃለች። ከዚህ በፊት እንግዲህ አለሙ ዋቅጅራ የቀደም ስል እንደነገርኳቸው የጽጌ ዱጉማን አሰልጣኝ ጀምሮ ሌሎች በፌዴሬሽኑ ሰዎች መጉላላት ደርሶብናል ያሉ እንዲሁም አንጋፋ አትሌት ገዛኸኝ ጭምር እንደዚህ ያሉ ሀሳቦችን በተደጋጋሚ እያነሱ ናቸው። እንግዲህ በተለይ መሰረት ደፋር አንጋፋ አትሌት እንደመሆኗ ለጉዳፍ ተከላክላለች። ጉዳፍ በ1500 ሜትር ማጣሪያ ውድድር ተካሂዳ በጥሩ ሁኔታ ግን ውጤቷን ማስመዝገብ ችላለች። አንደኛ ወጥታ ነው ዛሬ የተቀላቀለችው። ትናንትና ምንም እንኳን ዘጠነኛ ደረጃ ብትወጣም ዛሬ ድርቤ ወልተጅም ግማሽ ፍጻሜውን ተቀላቅለዋል። ብርቄ ኃይሎም ግን ከምድቧ ማለፍ ሳትችል ቀርታለች። በምድብ አንድ ጉዳፍ ጸጋይ አንደኛ ደረጃን ይዛ ነበር ያለፈችው። ምድብ ሁለት ድርቤ ወልተጂ አንደኛ ደረጃ ይዛለች። ምድብ ሶስት ብርቄ ኃይሎም 11ኛ ደረጃን በመያዝ ውድድራቸውን አጠናቀዋል። የግማሽ ፍጻሜ ውድድሩ ሐሙስ ምሽት 2:45 ሲል መደረጉን የሚጀምር ይሆናል። በነገው ዕለት ግን እንትን ይደረጋል። ለነ ብርቄ ኃይሎም ሁለተኛ እድል ይሰጣቸዋል። በዛ ውድድራቸውን የሚያደርጉ ነው የሚሆነው። ወደ ሌላኛው ጉዳይ ስናልፍ እዚሁ ቅሬታ ላይ እንቆያለን። በተለይ የፌዴሬሽኑ ነገር አንድ እልባት ካልተገኘለት እንዲሁ ስንጨቃጨቅ መክረማችን ይመስላል። አትሌቶች ጋር ችግር አላየሁም፣ ከኋላ ያሉ ሰዎች ናቸው የሚረብሹት ብሏል አትሌት ስለሺ ስህን በበኩሉ። ከአትሌቶቻችን የቡድን ስራና መረዳዳት መጠበቅ ከባድ ነው ሲልም ተደምጧል። የኦሎምፒክ አትሌቶቻችን አሁን ላይ ልምምድ አብረው ባለመስራታቸው እርስ በርስ ላይተዋወቁ ሁሉ ይችላሉ ሲልም ተደምጧል። ስለሺ ስህን አትሌቶቻችን አብዛኛውን ጊዜ በጋራ መስራት ይገባቸው እንደነበረም ገልጿል። የተወሰነ የታክቲክ ልምምድ በግል ሊሰሩ ይችላሉ፣ ነገር ግን አብዛኛውን በጋራ መስራት ነበረባቸው። ይህ ባልሆነበት ከልጆች የቡድን ስራና መረዳዳት መጠበቅ ከባድ ነው ሲለዋል ብለዋል ስለሺ ስህን። ከኢትዮጵያ ልብ ውስጥ የማይጠፋውን የአቴንስ ኦሎምፒክ የሚያስታውሱ ስለሺ ስህን በእኛ ሰዓት አብረን ነበር ልምምድ የምንሰራው፣ ዝግጅታችን እንደ ቡድን ነበር ብሏል። አትሌቶች ጋር ችግር አላየውም፣ ሁሉም አትሌቶች ባለጥሩ ስነ ምግባር ናቸው፣ ከኋላ ያሉ ሰዎች ናቸው የሚረብሹት ብሏል ስለሺ። ውድድር በመጣ ቁጥር ጭቅጭቅ የማያጣው የአትሌቲክስ ምርጫን ስርዓት ለማስያዝ ሕግና ስርዓትን አክብሮ መሄድ ነው፣ ምንም ወደዚህ ወደዚህ አያስፈልግም ሲል ስለሺ ስህን ተደምጧል። የኢትዮጵያ አትሌቲክስ ፌዴሬሽን እና አሰራሩ ምን ያህል እየተበላሸ እንደሆነ የሚታወቀው እነ መሰረት ደፋርና ስለሺ ስህን አይነት ጨዋና በሚዲያ አንደበታቸውን ተሰምቶ ምንም ነገር ተናግረው የማያውቁ ሰዎችም ቅሬታቸውንና ሀሳብ አስተያየታቸውን እየገለጹ መሆናቸው ነው። ይሄ በጣም አሳፋሪም አስነዋሪም ድርጊት ነው። በጣም ብዙ ሰዎች እንግዲህ ይህን ጉዳይ እየተቀላቀሉ ነው። በእርግጥ የአትሌቶች በጋራ ልምምድ እንደማይሰሩ፣ ሆቴል ለየብቻቸው እንደሚበሉ እና ሁሉም የየግላቸው አሰልጣኝ እንዳላቸው ሁሉ ከዚህ በፊት ደራርቱ ሁሉም ያመነችው ጉዳይ ነው። ነገር ግን ነገሮች ሳይስተካከሉ ቀጥለዋል። በመጨረሻም ራሳቸውን ስላገለሉ የዩጋንዳ አትሌቶች እንንገራችሁና የደረጃ ሰንጠረዡና ኢትዮጵያ እስካሁን ያለችበትን ነግረናችሁ እናብቃ። ዩጋንዳውያን አትሌቶች ከውድድር ውጭ ሆነዋል። ዩጋንዳውያን አትሌቶች በፓሪስ 24 ኦሎምፒክ ውድድር በጉጉት ከሚጠበቀው ወንዶች 5000 ሜትር ውድድር ውጭ መሆናቸው ተገልጿል። ራሳቸውንም አግልለዋል። የ10,000 ሜትር ወርቅ ሜዳሊያ ባለቤቱ አትሌት ጆሹዋ ቺፕቴጌ እንዲሁም የቡድን አጋሩ ጃኮብ ኪሊሞ ከ5000 ሜትር ውድድር ውጭ መሆናቸው ተነግሯል። አትሌቶቹ ከውድድር ውጭ የሆኑት በ10,000 ሜትር እጅግ ከፍተኛ ውድድር በማድረጋቸውና ድካም ላይ በመሆናቸው ለዚህ ውድድር አይመጥኑም በሚል የእንግዲህ የዩጋንዳ አትሌቲክስ ፌዴሬሽን በመወሰኑ ምክንያት ነው ተብሏል። በመጨረሻም እስኪ እስካሁን ድረስ የአሁኑን ውድድር ሳይጨምር ያሉ የደረጃ ሰንጠረዦችን እንንገራችሁ። አሜሪካ በአስደናቂ ሁኔታ ወደ አንደኛ ደረጃ መጥታለች። 22 ወርቅ፣ 30 ብር፣ 29 ነሐስ፣ 81 ሜዳሊያዎችን በመያዝ ልዩነቷን በጣም አስፍታለች። ቻይና 22 ብር፣ 22 ወርቅ፣ 20 ብር እንዲሁም 15 ነሐስ 57 ሜዳሊያ ሁለተኛ ስትሆን አዘጋጇ ፈረንሳይ ወደ አራተኛ ወርዳለች። አውስትራሊያ ወደ ሶስተኛ ወጥታለች። አውስትራሊያ 14 ወርቅ፣ 12 ብር፣ 9 ነሐስ በድምሩ 35 ሜዳሊያ አላት። እንዲሁም ደግሞ ኢትዮጵያ ይቅርታ ፈረንሳይ አራተኛ ነች። 13 ወርቅ፣ 16 ብርና 19 ነሐስ 48 ሜዳሊያ ያላት። ከፈረንሳይ በታች እንግሊዝ፣ ደቡብ ኮሪያ፣ ጃፓን፣ ጣሊያን፣ ኔዘርላንድስ፣ ጀርመን፣ ካናዳ፣ ኒውዚላንድ ይገኛሉ። ከአፍሪካ ውስጥ እንግዲህ ከፍ ያለው ደረጃ ላይ የተቀመጠችው እስካሁን ደቡብ አፍሪካ ነች። ደቡብ አፍሪካ አራት ሜዳሊያዎችን ነው መሰብሰብ የቻለችው፣ አንድ ወርቅ፣ አንድ ብር፣ ሁለት ነሐስ። ከዛ ኬንያ አንድ ብር፣ አንድ ወርቅ፣ አንድ ነሐስ፣ ሶስት ሜዳሊያዎችን እዛ ደቡብ አፍሪካ 29፣ ኬንያ ደግሞ በሁለት ዝቅ ብላ 31 ደረጃ ላይ ትገኛለች። ኡጋንዳ እስካሁን አንድ ወርቅ ብቻ ነው ያመጣችው በኪፕቴጌ የ10,000 ወርቅ ማለት ነው። ኢትዮጵያ ደግሞ እስካሁን ድረስ እንግዲህ 49ኛ ደረጃ ላይ ነው የምትገኘው። ሁለት ሜዳሊያዎችን የብር ሜዳሊያዎችን ይዛለች ማለት ነው። በጽጌ ዱጉማና በበሪሁ አረጋዊ አማካኝነት ከኢትዮጵያ በላይ 47ኛ ጃማይካና ሜክሲኮ ይገኛሉ። ከኢትዮጵያ በታች ግሪክ፣ ፖላንድ፣ ኮሶቮ፣ ቱርክ ይገኛሉ። እስካሁን ድረስ አንዳንድ ነሐስ በመያዝ ሜዳሊያ ውስጥ የገቡ ሀገራት ቁጥር 66 ሲሆን ስሎቫኪያ፣ ፖርቹጋል፣ ኪርጊስታን ሪፐብሊክ፣ የእስላማዊ ኢራን፣ ኢንዶኔዥያ፣ ግሪናዳ፣ ግብጽ፣ ኩባ፣ ኬፕ ቨርዴ፣ ኦስትሪያን የመሳሰሉ ሀገራት አንዳንድ ነሐስ ብቻ በመያዝ ሁሉም 66ኛ ደረጃ ላይ ነው የተቀመጡት። ለማንኛውም ከሁሉ ስፖርት ለአሁን ያስኳቸው መረጃዎች እነዚህን ይመስሉ ነበር። በቀጣይ ሌሎች አዳዲስ መረጃዎችን ይዤ እመለሳለሁ። መልካም ጊዜ እንዲሆንላችሁ ተመኘን። ቻው ቻው።